ድንገት ነው ድምፄ የተቀየረው። እንዲያውም አንዳንድ ጊዜ normal የራሴ ድምፄ እስከሚጠፋኝ ድረስ ነበር የማስመስለው ማለት ነው። ግን አንዳንዴ እንዲያውም ባለፈው ያው እችላለሁ፣ ነገር ግን እሰራለሁ ብዬ ለወደፊት አላስብም። ምክንያቱም ረውዳ የሆነ ባህሪ ያላት እሱ ምንድነው ዛሬ ትወስናለች፣ ከ3 ቀን በኋላ ግን ታፈርሳለች። ይህን ጥያቄ የጠየቅሽው ፓናዶል ነሽ አይደለ? ቆይ እንገናኛለን። እሺ።
አብዱ አብዱ፣ አቤት ሙስጠፋ፣ ፈለከኝ እንዴ? ዋና አንተዬ እንደው ፈልጌህ ነበር። ሀሪያ እንደው ምን ቸገረህ? ግባ ግባ፣ በሞቴ ግባማ ቤት። ኧረ እንደው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስጠፋ ቲዩብ ተከታታዮች እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። በቅድሚያ ለሙስጠፋ ቤት አዲስ የሆናችሁ subscribe እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ የሆኑ ዘንድ እንጠይቃለን። ወደ ቀጣይ ጥያቄያችሁን ይዤ መጥቻለሁኝ። በጠየቃችሁት መሰረት መልሳችሁን ይዤ መጥቻለሁ ማለት ነው። አንደኛ ጥያቄ ስምሽ ማን ነው? ረውዳስ ማነች የሚለው ነው። ስሜ ያው ረውዳ ነኝ። ማነች ለሚለው ጥያቄ ደግሞ ረውዳ ተጫዋች፣ ሳቂታ፣ ሰውን ፈጥራ የምትቀርብ የምትግባባ፣ ነገር ግን ደግሞ አንድ ጊዜ ለወሰነችው ውሳኔ ማንም ተይ ቢላት አትመለስም፣ እሺ አትልም ማለት ነው። ረውዳ ማለት ይች ነች። ሁለተኛ ጥያቄ የየት ሀገር ልጅ ነሽ? ትውልድሽስ እድገትሽስ የት ነው ለሚለው እኔ የሀይቅ ልጅ ነኝ። ነገር ግን የተወለድኩት አፋር ክልል ዱፍቲ ከተማ ነው። ያደግኩት ደግሞ ደቡብ ወሎ ሀይቅ ከተማ የሀይቅ ልጅ ነኝ ማለት ነው። ሶስተኛ ጥያቄ ለቤተሰቦችሽ ስንተኛ ልጅ ነሽ ለሚለው እኔ ለቤተሰቦቼ የመጀመሪያ ልጅ ነኝ። ከኔ በታይ ደግሞ አራት ልጆች አሉ። አራተኛ ጥያቄ በህይወትሽ የማትደራደሪባቸው ጥቀሺ። በህይወቴ የማልደራደርባቸው እምነቴን፣ ቤተሰቦቼና ሀገሬን ነው ማለት ነው። አምስተኛ ጥያቄ በህይወትሽ ያዘንሽበትና የተደሰትሽበት ቀን መቼ ነበር? በህይወቴ ያዘንኩበት ቀን ያው ምክንያቱንም ባልናገር ነገር ግን አንድ ቀን በተናደድኩበት ሰዓት የወሰንኩት ውሳኔ ነበረ። እሱ ውሳኔ ዛሬ ድረስ እንዳዝንበት አድርጎኛል ማለት ነው። የተደሰትኩበት ቀን ደግሞ እህቶቼ ሲወልዱ ነው። ያጎቴ ልጆችና ኢትዮጵያ ደግሞ ፈርድ እህት አለችኝ። እሷ ስትወልድ በተለይ ኢትዮጵያ ያለችው እህቴ ወንድ ልጅ ስትወልድ በጣም ደስ ብሎኛል ማለት ነው። የተደሰትኩበት ቀን ያ ነው። እሺ፣ ስድስተኛ ጥያቄ ስደት ላንቺ ምንድን ነው? አብራሪ። ስደት ለእኔ ራሴን የለወጥኩበት፣ ቤተሰቦቼንም የለወጥኩበት፣ መስጠት በቃ መስጠት የተማርኩበት ነው ስደት ማለት ነው። ስለዚህ ለእኔ በቃ ስደት ብዙ ነገሬ ነው። በዛ ላይ ምርጥ እህቶች ያገኘሁበት፣ አስመሳይ ሰዎችን አይደለም። ረውዳ እንደዚህ አደረገች፣ ረውዳ እንዲህ አለች፣ ረውዳ እንደዚህ ብላ ብሎ ውስጥ ለውስጥ የሚሾካሾክ ሳይሆን በቃ ግልጹን እኔን ጥፋቴን የሚመክሩ፣ ይሄ ጥሩ አይደለም ብለው በቀጥታ መጥተው ሰድበውኝም ይሁን ምንም ብለው የሚናገሩ ምርጥ እህቶች አይቻለሁ። በጣም እወዳቸዋለሁ፣ አከብራቸዋለሁ። ሁሌም ፍቅሬን እገልጽላቸዋለሁ ማለት ነው። ሲቀጥል ደግሞ ኡስታዝ መሐመድ ዳውድን እሱንም ስደት በመሆኔ ነው ያገኘሁት። በሚያደርግልን ትምህርት በጣም አመሰግናለሁ። ጀዛኩሙላህ ኸይረን። እሺ፣ ሰባተኛ የአረብ ሀገር ሴትን ጥንካሬዋን እስቲ በአንድ ቃል። የአረብ ሀገር ሴት ኮከብ፣ ጨረቃ፣ ሻማ ብያታለሁ። ሁሉ ነገር ማለት ነው። ከዋክብት ነች።
እዚህ ሰፊ ሰማይ ላይ እነዚህ ጨረቃዎች ሆነው ነው ወደ ምድር ዓለምን ብርሃን የሚያደርጉትና የአረብ ሀገር ሴትም እንደ ጨረቃ ናት። በቃ ለሕዝቡ ብርሃን ነች እና እኔ ሻማ፣ ብርሃን፣ ከዋክብት ብያታለሁ ማለት ነው። እሺ፣ ስምንተኛ፣ ብዙ የመተወን አቅሙ አለሽ። በዚህ ችሎታሽ ለወደፊት ምን ለመስራት አስበሻል? አዎ ትወና እችላለሁ፣ ነገር ግን እሰራለሁ ብዬ ለወደፊት አላስብም። ምክንያቱም ረውዳ የሆነ ባህሪ ያላት፣ እሱ ምንድነው፣ ዛሬ ትወስናለች፣ ከ3 ቀን በኋላ ግን ታፈርሳለች ማለት ነው። እና በዚሁ አጋጣሚ የእህቴ ባል አለ፣ አጭዶ በትን ነው ስም ያወጣልኝ ማለት ነው። ምክንያቱም ዛሬ የወሰንኩት ውሳኔ ከ3 ቀን በኋላ አታገኙትም እና ስለዚህ ለወደፊት ይሄን እሰራለሁ ብዬ አልልም። ግን እዛ ሲያደርሰን ኢንሻአላህ እናየዋለን ምን እንደምንሰራ ማለት ነው ከእናንተ ጋር። እሺ፣ ዘጠነኛ ጥያቄ፣ ድምፅሽን ቀይረሽ እንደ ወንድ ታስመስያለሽ፣ ተፈጥሮ ነው ወይስ ተለማምደሽ? እኔ እንጃ ተፈጥሮ ይሁን ግን አልተለማመድኩም። ተለማምጄ አይደለም፣ ድንገት ነው ድምፄ የተቀየረው። እንዲያውም አንዳንድ ጊዜ normal የራሴ ድምፄ እስከሚጠፋኝ ድረስ ነበር የማስመስለው ማለት ነው። ግን አንዳንዴ እንደውም ባለፈው ያው ብዙ ጓደኞቼ ታውቃላችሁ እየተውኩ እንደሆነ፣ ጨርሻ አልተውኩም። ነገር ግን ይሄንን ነገር መተው አለብኝ ብዬ ማለት ነው። ምክንያቱም ለምንድን ነው፣ አንደኛ ክልክል ነው፣ ሁለተኛ ደግሞ የራሴ ድምፅ እየጠፋኝ መጣ ማለት ነው። በቃ የራሴ ቋንቋ፣ የራሴ በቃ ከአንደበት የሚወጡት ቃላቶች የሚን የሳር እየሄዱብኝ ነውና መተው አለብኝ። በእምነቱም ብቻ ሳይሆን የራሴ ድምፅ ጠፋብኝ ብዬ ማለት ነው። ስለዚህ ተለማምጃ አይደለም ማለት ነው። 10ኛ ጥያቄ፣ እስቲ በዚህ ቻናል እንደ ወንድ አውሪ። ከባዱ ጥያቄ መጥቷል ማለት ነው። በዚህ ቻናል እንደ ወንድ ለማድረግ ይሻላል ብላችሁ ነው? ኧረ በእናታችሁ ተው ተው። አሁን ይህን ጥያቄ ትጠይቃላችሁ? ተው። ይህን ጥያቄ የጠየቅሽው ፓናዶል ነሽ አይደለ? ቆይ እንገናኛለን። እሺ ካላችሁ ምን ይደረጋል? ልሞክር ማለት ነው። በነገራችን ላይ ፊት ለፊት እናንተ ራሱ እያየኋችሁ መሰለኝ ላወራ ስል ማለት ነውና።
አብዱ፣ አብዱ። አቤት ሙስጠፋ፣ ፈለከኝ እንዴ? አዋን አንተዬ እንደው ፈልጌህ ነበር። ሀሪያ እንደው ምን ቸገረህ? ግባ ግባ፣ በሞቴ ግባማ ቤት። ኧረ እንደው አብዱዋ እንደው አልገባሁም። እንዲያው ያቺ ፋሲካ አለች ወይ? እንትና ማነው አንተዬ እንደው ስሟን የቀየር ነው ጠፋኝሳ። ፊርዶስ፣ ፍርዶስ አለች ወይ? እዋን አለች። ትንሽ የምትጣጥፈው ነገር አለ መሰል እየጣፈኝ ነው። የግ እንግዲያስ ስማም አብዱ፣ ያው ኩራዝም እንደምታውቃት ብቻዋን ነው የሆነችው። ትንሽ እንዲያው ፋሲካ ጋር ሁነው ጤፉን እንዲያርሙ ብዬ ነበር። ኧረ አንተ ደግሞ ምናሸህ ለዚህ ነው እንዴ? ኧረ ይሄስ አብሽር፣ ችግር የለውም፣ ችግር የለውም። ፋሲካ፣ ኧረ ፋሲካ።
አቤት።
ነይማ ሙስጠፋ ይጠራሻል፣ ሙስጠፋ ይጠራሻል፣ ፈልጎሽ ነው።
አሀ መላም እንደው ለምን ፈልጎ ነው?
እኔ አላቅም። እስኪ ብቅ በይማ።
ደህና ዋልክ ሙስጠፋ?
ደህና ዋልሽ ፋሲካ፣ እንደምን ዋልሽ? ደህና ነሽ ወይ?
ደህና ነኝ። ኩራዝ የለችም እንዴ?
እየመጣቸው ነው፣ መንገድ ላይ ናት። ኧረ እንደው አያት እዚህ መጣችልሽ፣ መጣችልሽ።
ደግ እሺ፣ መጣች። ፋሲካ።
ፋሲካ ደህና ዋልሽ ወይ? እንዴት ነሽ? ደህና ነሽ ወይ? ኧረ ኧረ ኩራዝዬ እንዴት ነሽ? ደህና ነሽ ወይ? ኧረ ደህና ነኝ። እንደምን ነሽ? እንዲያው ትንሽ አረም ነበረኝ፣ እንዲያው ብታስተራርሚ ብዬ ነው። እንደዚህ ነው እንዴ? ችግር የለውም። እኔ እየጣጣፍኩ ነበረ ታዲያ። እዋን ለዚህ ነው እንዲያው ትንሽ አረሙ በዛ ብሏል። ለአረሙ በዛ ብሏል። ሙስጠፋ፣ ኧረ ሙስጠፋ።
ኩራዝ።
በል እንግዲያስ አብዱ ጋር ሆኑና እናንተም ወደ ሜዲያ ዘለቅ በሉ፣ እኛም ልንወርዲ ነው።
ደግ ሂጅ ሂጅ አብዱ። ሀያ ተነስ እንዘጋጅ እንውረዲማ። ደግሽ መጣሁኝ ምራንተ በልሽ በልበል እኔ ወርድ ያለሁ ተከተለኝ። ደግ እከተልሃለሁ።
እንግዲህ ይህን ይመስላል ውድ ጓደኞቼ። ወደ 11ኛው ጥያቄ ስንገባ ለወደፊቱ ከቻናልሽ ምን እንጠብቅ ለሚል ነው። ለወደፊት እንሻላ አንዳንድ ነገሮች ይለቃለሁ፣ እንዲሁም ደግሞ ቤተሰብ ይሰሩበታል ማለት ነው። 12ኛ ጥያቄ ዩቱብ ለመክፈት ምን አነሳሳሽ ለሚለው ድንገት ነው ዩቱብ የከፈትኩት። ያው ከአሁን በፊትም ታውቁኛላችሁ የመጀመሪያ ቻናሌ ነበረ። ይሄ ሁለተኛ ቻናሌ ነው። የመጀመሪያው ቻናል ግን ተዘግቶ እንደ ቀልድ ስከፍተውም እንደ ቀልድ ነበር ማለት ነው። የሁለተኛው ቻናል ግን ከ copyright ም ነፃ መሆን አለበት ብዬ፣ ምክንያቱም የበፊቱ ትኩረት ስለሌለኝ ብዙ copyright ነበረበት እና ለዛ ነው የዘጋሁት እና እንደ ቀልድ ነበር የከፈትኩት ማለት ነው። ሌላው ለዲንሽ ምን ያህል ቦታ አለሽ? ምርጥ ግንባር ቀደም ተማሪ ከኡስታዝ ጎን የምትቆሚ ተማሪ እንደሆንሽ አውቃለሁ። ታዲያ በሚዲያ እሱ እንግዲህ ለሁላችንም ሙሉ ኢማን ያስፈልጋል። የሰው ልጅ መማሩ ብቻ አይደለም፣ ሁሉም ሰው ተምሯል። ነገር ግን እኔ ፊት ለፊት ስለመጣሁ ነው። ግን የማውቃቸው ማንነታቸውን ደብቀው የመጡ አሉ ማለት ነው። ያ ደግሞ ከሰው እንጂ የተደበቀው ከአላህ አይደለም። ስለዚህ ለሁላችንም ደግሞ ለአንድን ነገር ለማድረግና ለመተግበር የልብ ኢማን ያስፈልጋል። ስለዚህ ለእኔም የልብ ኢማን ይስጠኝ፣ ለእናንተም ደግሞ ለሁላችንም አላህ የልብ ኢማን ይሙላልን ማለት ነው። እሺ ሌላው ደግሞ ትምህርቱን ትተሽ ነው ወይ ለምትሉት እኔ ትምህርቱን አልተውኩም። ትምህርቴን መቼም ቢሆን አልተውኩም፣ እየተማርኩ ነው። ነገር ግን ኃላፊትና አውርጃ አለሁኝ። ለምን ብትሉ እኔም በስልክ የምታውቁ ሳትሆኑ በአካል የምታውቁ ታውቁኛላችሁ። ስለዚህ ቪዲዮ የምሰራው ልጄ በተኛችበት ሰዓት ነው። እሷ በተኛችበት ሰዓት እኔ ቪዲዮ ሰርቼ እለቃለሁ። እንደ በፊቱ እንኳን live ላይ አልገባም ማለት ነው። ምክንያቱም ልጅ ነው የሚይዘው። እንደ በፊቱ ደግሞ ላጤ አይደለሁም። ላጤ ብሆን ኖሮ ያው እሰራ ነበር። ኢንሻላህ ለወደፊቱም አመቻቻለሁ ብዬ እያሰብኩ ነው። ሴትዮዬንም ነግሬያታለሁ እንድታመቻችልኝ። መጀመሪያ የምሰራባትም ሴትዮ ነግራታለች ትምህርት እንደምማርና የስራ ኃላፊነት እንዳለብኝ ነግራታለች። እሷም ትረዳኛለች ብዬ አስባለሁ። ስለዚህ ወደ በፊቱ እመለሳለሁኝ። ከዛ በተረፈ ግን ኃላፊትና ዝም ብዬ ተቀብዬ መቀለድ የለብኝም። ያው ፈተና ለራሴን ፈተና የምሰራው በጣም እየተቸገርኩ ነው። ልጄ እያለቀሰች እስክሪብቶ እየቀማችብኝ ነው። ያው በአካል የምታውቁኝ ታውቁኛላችሁ። በስልክ ለምታውቁኝ ደግሞ ለእናንተ ማስረዳት አይጠበቅብኝም። እሺ ስለዚህ ትምህርቴን አልተውኩም፣ እየተማርኩ ነው ማለት ነው። ወደ ሌላው ጥያቄ ስንገባ ቁርአን ቀርተሻል ወይ ለማይቀሩት ምን ትመክሪያለሽ ለሚለው ነው። ቁርአን እኔ ገና እየቀራሁ ነው። በተለይ ተጅዊድ አልቀራሁም ማለት ይሻላል። ስለዚህ እሱን እየቀራሁ ነው ኢንሻአላህ። ለማይቀሩት ደግሞ ቅሩ። ቁርአን አለመቅራት ሀቂቃ ያሳፍራል። ከጓደኛ በታች ነው የሚያደርገው። የሰው ልጅ ገንዘብ ስለሌለው ወይም ደግሞ ከከሌ በታች ብሎ ሆንኩኝ ብሎ ይጨናነቃል። ግን የሚያጨናንቀው ትልቁ ደግሞ ቁርአን ነው። በቁርአን ለሀፈዘ ሰው፣ ቁርአን ለሚያውቅ ሰው ወላሂ ብትቀኑ በቃ እውነት አላችሁ። መቅናትም ያለበት ቁርአን ላወቀ ሰው ነው። ስለዚህ ቁርአናችሁን ቅሩ።
ኢንሻአላህ ሁላችንንም አላህ ያግራልን ማለት ነው። ሌላው ጥያቄ የመጨረሻ ላድርግላችሁ፣ ቁርአን አንድ ሱራ ቅሪልን ለሚለው ነው። ያው እንደነገርኳችሁ ገና ነኝ፣ ተጅዊዱን ሁሉም ገና ነኝ ማለት ነው። ስለዚህ ኢንሻአላህ ትንሽ እሞክራለሁ ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። السلام عليكم ورحمة الله.